ሕይወት አጭር ነች። ሰዓታት እያለፉ ነው። ቀናት እያለፉ ነው። ወራት እያለፉ ነው። ዓመታት እያለፉ ነው። ለ100 ዓመታት ትኖራለህ እንበል። እድለኛ ከሆንክ በዓለም ላይ ያለው ሰው የሚኖረው አማካይ ዕድሜ 72 ዓመት ብቻ ነው። 3700 ሳምንታት አካባቢ። ረጅም ጊዜ ሊመስል ይችላል፣ ግን አይደለም። 30 ዓመት ከሆነ 1500ውን ሳምንት ጨርሰሃል። ይህን የምላችሁ ላሳዝናችሁ ወይንም የማንነት ቀውስ ውስጥ እንድትገቡ አይደለም፣ ግን እንደምናስበው ብዙ ጊዜ እንደሌለን እንድታውቁ ነው። የተሰጠንን ጊዜ በአግባቡ ልንጠቀምበት ይገባል። አስቀድመን እንደምናውቀው እና ሺህ ጊዜ እንደተነገረን ያለንን ጊዜ በደንብ እየተጠቀምንበት ነውን? የምታደርጋቸውን ነገሮች ትወዳለህ? ከምትወዳቸው ሰዎች ጋር ነህ? የምትጠላውን ነገር ለማድረግ ወይንም ማድረግ የምትፈልገውን ነገር ላለማድረግ ሕይወት አጭር ናት። ስታረጅ ጸጸቱ የከፋ ይሆናል። እድሜ ወደ 80 እንደተቃረበ አስብ። ወደ ኋላ መለስ ብለህ ስታስብ ወይኔ እነዚህን ነገሮች እንደዚህ ባደረግኳቸው ብለህ ስትመኝ፣ ሌሎች እንደፈለጉት ሳይሆን ሕይወትህን አንተ እንደፈለግካት ለመኖር ሰነፍ ሆነህ ሶፋ ላይ ተቀምጠህ ቲቪ እያየህ ባሳለፍካቸው ሰዓታት ይቆጭሃል። ያለ ዓላማ በየቀኑ ለሰዓታት ማህበራዊ ሚዲያ ላይ የተጎለትክባቸው ጊዜያት ይጸጽቱሃል። የሚፈልገውን የማያደርግ ማንም ሰው ከውስጡ ደስተኛ አይሆንም። ለጥቂት ደቂቃዎች አስብ። 80 ዓመት ሲሞላህ ለምን ትጸጸታለህ? ሊያጋጥምህ የሚችሉ ጥቂት ጸጸቶች እነሆ። አንደኛ፣ የምትወደውን ባለማድረግህ፣ ሰነፍ በመሆንህና ጊዜህን በማባከንህ፣ ከቤተሰብህ ጋር ብዙ ጊዜ ባለማሳለፍህ፣ ጤናህንና ደህንነትህን ባለመጠበቅህ፣ ምንም ለማያስገኝልህ ነገር ጠንክረህ በመስራትህ፣ በወጣትነትህ ጊዜ ጉዞ ባለማድረግህ፣ ሕይወትህን ባለማጣጣምህ፣ የምትፈልጋቸውን ነገሮች ለምን ማድረግ እንደማትችል ምክንያት ማቅረብ አቁም። እነዚህን ነገሮች አቁም። ለአእምሮ መልስ መስጠት አቁም። ጥያቄዎችን መጠየቅ ጀምር። አእምሮ መንገድ እንዲያገኝ ያስገድደዋል። ጊዜው ትክክለኛ እስኪሆን እየጠበቅክ ጊዜህን ማባከን በጣም መጥፎ ሰበብ ነው እና በኋላ ትጸጸታለህ። ትክክለኛ ጊዜ የለም። ትክክለኛው ጊዜ አሁን ነው። ዓለምን ለመጓዝ ከፈለክ አሁን በጣም ጥሩ ጊዜ ነው። ንግድ ለመጀመር ከፈለክ አሁን በጣም ጥሩ ጊዜ ነው። ወደ ጂምናዚየም ለመሄድ ከፈለክ አሁን በጣም ጥሩ ጊዜ ነው። በኋላ ራስህን ታመሰግናለህ። ግቡ የምንችለውን ያህል ጥሩ ኑሮ መኖር መሆን አለበት። እናም ወደፊት የምንጸጸትበት ግን በየቀኑ እያደረግን ያለነው በጣም ብዙ ነገሮች አሉ። በዚህ ተከታታይ ቪዲዮ የየዕለት ተግባራቶችህን እንድታውቅ ማድረግና ወደፊት ምን አይነት ተጽዕኖ እንደሚያደርሱብህ ላሳይህ እሞክራለሁ። ይህን ተከታታይ ቪዲዮ ካየህ በኋላ ሰነፍ መሆንህን ታቆምና ማድረግ የምትፈልገውን ማድረግ ትችላለህ ብዬ አምናለሁ። ቪዲዮ በሁለት ክፍሎች የተከፈለ ነው። የመጀመሪያው አስተሳሰብ ላይ በማተኮር የተሻለና ሰላማዊ ሕይወት እንዴት መኖር እንደምትችል የሚያሳይ ነው። ሁለተኛው ስንፍናን አሸንፈህ ውጤታማነትህን እንድታሳድግ የሚረዱ ስልቶችንና ዘዴዎችን የያዘ ነው። ጊዜው እያለቀ ነው። አሁንን መኖር ጀምር።